ክቡር ሲሆን ባረከ አለ፣ ባረከ አከበረ፣ ለወጠ።
ፈተተ እንዘ ቅዱስ ውእቱ።
ቅዱስ ጌታ ጽኑ ክቡር ልዩ ሲሆን፣ አንድም ኅብስቱ ክቡር ሲሆን ፈተተ አለ፣ ገመሰ፣ ቆረሰ፣ አጠቃቀነ፣ አበዛዛ፣ 13 አደረገ። 13 አድርጎ መፈተቱ ስለምን ነው ቢሉ በጌዴዎን ልማድ ነው። መስፍኑ ጌዴዎን 13 ራሱን ሆኖ መሥዋዕት አቅርቦ ነበር፣ ሰውቶ ነበር እና በዚያ ልማድ አንድም በ13ቱ ዕፀወ ዕጣን አምሳል አንድም አንዱን እሱ የሚቀበለው ነው። 12ቱ በ12ቱ ሐዋርያት ነው። ጥዒሞ አጥዐሞሙ እንዲል ተቀብሎ አቀብሏቸዋል። ዝውእቱ ሥጋየ ዝውእቱ ደምየ ባላቸው ጊዜ ትኩስ ሥጋ ትኩስ ደም ሆኖ አይተውት ነበርና እንዳይገርማቸው አለ። አብነት ለመሆን ተቀብሎ አቀብሏቸዋል። እንደ ባለመድኃኒትም ይላል። ያ ባለመድኃኒት መድኃኒት የሚቀበለውን ሰው ለማስደፈር ቀምሶ እንዲያቀምስ ለእርሱ የሚረባው የሚጠቅመው ሆኖ አይደለም፣ ለማስደፈር ነው እንጂ። እንደዚሁም ሁሉ ጌታ ተቀብሎ አቀብሏቸዋል። አንድም ለአብነት ነው። ተቀብላችሁ አቀብሉ ሲል ነው። እሱ ሳይቀበል ቀርቶ ቢሆን ዛሬ ካህኑ አቀብሎ ሳልቀበል ልውጣ ባለ ነበረና ተቀብላችሁ አቀብሉ ለማለት። አንድም ነገ በመልዕልተ መስቀል 13ቱን ሕማማተ መስቀል እቀበላለሁ ሲል ይላል። በዕለተ ዓርብ በመስቀል ላይ የተቀበላቸው 13 ሕማማተ መስቀል አሉ። አንደኛው አክሊለ ሦክ ነው። ሁለተኛው ተኰርዖተ ርእስ፣ ሦስተኛው ተጸፍዖ መልታሕት፣ አራተኛው ወሪቀ ምራቅ፣ አምስተኛው ሰትየ ሐሞት፣ ስድስተኛው ተቀሥፎ ዘባን፣ ሰባተኛው ርግዘተ ገቦ። ርግዘተ ገቦስ ከሞተ በኋላ ነው አይሰማውም ብሎ ጸዊረ መስቀል፣ ጸዊረ መስቀል። ስምንተኛው ተአስሮ ድኅሪት፣ አምስቱ ቅንዋተ መስቀል፣ 5ና 8 13 ይሆናል። አምስቱ ቅንዋተ መስቀል ስማቸው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ይባላሉ። ሁለቱ ከግራ ቀኝ እጁ፣ ሁለቱ ከግራ ቀኝ እግሩ፣ አንዱ ከደረቱ። እግሮቹን እየራሳቸው ቸንክረዋቸዋል ያሉ እንደሆነ የተመቸ፣ ደርበው ቸንክረውታል ያሉ እንደሆነ ስቁረቱን ብሱን ያያል እና 13ቱን ሕማማተ መስቀል እቀበላለሁ ሲል 13 አድርጎ ፈተተ ነው። ባረከ እንዘ ቡሩክ ውእቱ፣ ፈተተ እንዘ ቅዱስ ውእቱ አለ። እምኵሉ ኦማ ለምድር ኀረይኩ አሐተ ዕፀ ወይን እንዲል በዕዝራ፣ ከሰው አብርሃምን፣ ከእህል ስንዴን፣ ከአትክልት ወይንን መረጥኩ ብሏልና እንዲህ አለ።
ወወሀቦሙ ለአርዳኢሁ።
ለደቀ መዛሙርቱም አቀበላቸው።
ወይቤሎሙ ንሥኡ ብልዑ ዝ ኅብስት ሥጋየ ውእቱ ለዘበእንቲአክሙ ይትወሀብ ለኅድገተ ኃጢአት።
ስለ እናንተ ለሰው ሁሉ ድኅነት ቤዛ ሆኖ የሚሰጥ፣ ኃጢአትን ለማስተስረይ ነገ በመልዕልተ መስቀል የሚሰቀል ሥጋዬ ይህ ነው ብሎ አቀበላቸው። እማሬ ያለበት ነው አመልክቶ።
ይክ።
ይበሉ ሕዝብ።
አሜን።
አሜን።
አሜን አሜን።
መክበሩ መለወጡ እውነት ነው ይበሉ።
ይካ።
ይበል ካህን።
ወከማሁ ጽዋዐኒ እምድኅረ ተደሩ አንጸረ ወይቤ ንሥኡ ስትዩ ዝ ጽዋዕ ደምየ ውእቱ ለዘበእንቲአክሙ ያነቅዖ ኵናት።
ለዘበእንቲአክሙ ያነቅዖ ኵናት። ወከማሁ ጽዋዐኒ እምድኅረ ተደሩ። እምድኅረ ተደሩ በግዐ ፋሲካውን ከበሉ በኋላ ከማሁ እንደዚሁም አለ። ወይኑን አክብሮ ለውጦ ስለ እናንተ ነገ ኵናተ አራዊ የሚያፈሰው ደሜ ያነቅዖ ኵናት እናንተን አብነት አድርጎ ለሚቀበል ሰው ይላል። ነገ በመልዕልተ መስቀል የሚፈስ ደሜ ለሐዲስ ሕግ ለወንጌል ይላል መጽኛ የሚሆን ደሜ ይህ ነው ብሎ ከማሁ ኅብስቱን አክብሮ ለውጦ እንዳቀበላቸው ወይኑንም አክብሮ ለውጦ እምድኅረ ተደሩ በግዐ ፋሲካውን ከበሉ በኋላ በግብር አምላካዊ ከሆዳቸው አጥፍቶላቸው፣ አንድም እምድኅረ ተደሩ ሥጋውን ከተቀበሉ በኋላ ደሙንም አቀበላቸው። ድማሬ ያለበት ነው።
ይክ።
ይበሉ ሕዝብ።
አሜን አሜን አሜን።
ሕዝቡ እውነት ነው መክበሩ እውነት ነው ይበሉ። ከዚያ አሜን አሜን አምስት ይሆናል። ከዚህ አንድ ስድስት ይሆናል። አምስቱ የአምስቱ አዕማደ ምስጢር፣ ስድስቱ የስድስቱ ቃላት ወንጌል ምሳሌ ነው።
ይካ።
ይበል ካህን።
ወለዝ ሶበ ትገብርዎ ተዝካረ ሞትየ ትገብሩ።
ይህንም አለ በምታደርጉበት ጊዜ ተዝካረ ሞትየ ግበሩ ሲል ነው። የሞቴን መታሰቢያ ተናገሩ አለ። ንዜኑ ሞተከ፣ አቤቱ ሞትህን እንናገራለን እያላችሁ አስተምሩ።
ወተዝካረ ትንሣኤየ ትዜንዉ።
ዜንዉ ሲል ነው። ትንሣኤንም አለ ትናገራላችሁ። ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ እያላችሁ አለ። መሰዋዕቱ ካለ ዘንድ የግድ ሕማሙ ሞቱ መነገሩ አይቀርምና ንዜኑ ሞተከ ብላችሁ ተናገሩ አለ ይላል።
ይክ።
ይበሉ ሕዝብ።
ንዜኑ ሞተከ እግዚኦ ትንሣኤከ ቅድስተ።
እንዳለፈው።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት ወሀብ።
ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት። አቤቱ ያን ጊዜ በምሴተ ሐሙስ ኅብስቱን አክብረህ ለውጠህ ትኩስ ሥጋ አድርገህ እንዳቀበልካቸው አሁንም የኔን እጅ እጅ አድርገህ አክብረህ ለውጠህ ስጣቸው ይበል።
ይክ።
ይበሉ ሕዝብ።
አሜን።
እንዳለፈው።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ጽዋዐ ዕተብ ወቀድስ ወመጡ።
አቤቱ ያን ጊዜ በምሴተ ሐሙስ ወይኑን አክብረህ ለውጠህ ትኩስ ደም አድርገህ እንደሰጠሃቸው ዛሬም የኔን እጅ እጅ አድርገህ አክብረህ ለውጠህ ስጣቸው ይበል።
ይክ።
ይበሉ ሕዝብ።
አሜን።
እውነት ነው።
ይካ።
ይበል ካህን።
ወዘንተ ዘዚአየ ተክህኖ አንጽሕ ወኅረይ ወሥመር።
አቤቱ ይህን የኔን ሥልጣነ ክህነት አንትሙሰ ንጹሐን አንትሙ አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ ወሤምኩክሙ እንዳልካቸው ይላል። እንደ ሐዋርያት ሥልጣን አድርግልኝ ይበል።
ይክ።
ይበሉ ሕዝብ።
አሜን። ይካ።
ይበል ካህን።
ወዘንተ ካህነ ዘሀሎ ምስሌየ እንዘ ይትራድአኒ በዝንቱ ምስጢር ረሲ።
አለ በዝንቱ ምስጢር ሕዝቡን በማቅረብ ዕጣን በመውገር ማኅፈድ በመግለጽ የሚራዳኝ ይህን ተራዳኢውን ካህን
ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
እሱንም እኔንም ቅዱስ ሥጋህን እንደገነዙ እንደ ዮሴፍና እንደ ኒቆዲሞስ አድርገን አለ። ኦ ዮሴፍ ወኒቆዲሞስ በከመ ገነዝክሙኒ በሰንዱናት ወሰዐምክሙኒ ወአክበርክሙኒ አነሂ አነብረክሙ ዲበ መንበረ ሶፎር ሰማያዊ እንዳልካቸው። ጌታን አይሁድ በመስቀል ሰቅለው ከገደሉት በኋላ ልቡ ለጻድቅ ውኩል ከመ አንበሳ፣ የጻድቅ ሰው ልቡ እንደ አንበሳ የታመነ ነው እንዲል እሱን ያገኘ ያገኘናል ሳይሉ ሳይፈሩ ዮሴፍና ኒቆዲሞስ የሚባሉ ሁለት ደጋግ ሰዎች ሂደው የጌታን ሥጋውን ከመስቀል አውርደው ልጥስ እንዳይልባቸው በድርብ በፍታ ሽቱ እየረበረቡ ሲገንዙት በመለኮታዊ ሕይወት ሕያው እንደሆነ ለማጠየቅ ወአንበስበሰ አዕይንቲሁ እግዚእ ኢየሱስ ይላል። ዓይኖቹን ግልጽልጽ አድርጎ ኦ ዮሴፍ ወኒቆዲሞስ፣ ዮሴፍ ኒቆዲሞስ ሆይ ለምን እንደ ሩቅ ብእሲ ዝም ብላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ እንጂ ብሏቸው፣ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያሉ ሲገንዙት፣ ኦ ዮሴፍ ወኒቆዲሞስ አዕርክትየ፣ ወዳጆቼ ዮሴፍ ኒቆዲሞስ ሆይ በከመ አክበርክሙኒ ወሰዐምክሙኒ ወገነዝክሙኒ በሰንዱናት ከማሁ አነሂ እስዕመክሙ ወአከብረክሙ ወአነብረክሙ ዲበ መንበረ ሶፎር ሰማያዊ። እናንተ እንደ ሳማችሁኝ፣ እንዳከበራችሁኝ፣ እንደገነዛችሁኝ እኔም እናንተን አከብራችኋለሁ፣ ሶፎር በሚባል በሰማያዊ መንበር ዙፋን አስቀምጣችኋለሁ ብሏቸዋልና። ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ አለ ነው። ይበሉ ሕዝብ።
አሜን።
እውነት ነው ይበሉ።
ይካ።
ይበል ካህን።
ወዘንተ ዲያቆነ ዘተልእከ በከመ ሕገ ላእክ።
በከመ ሕገ ላእክ በከመ እነ ሐጋ አንድ ወገን ነው። እንደ እስጢፋኖስ የሚያገለግል አንድም በከመ ላእከ ሕግ እንደ እስጢፋኖስ ባለ ማዕረግ ተሹሞ የሚያገለግል አንድም ላእከ ሕግ እንደመሆኑ የሚያገለግል ይህን ዲያቆን
አብጽሖ ካዕበ ኀበ ዘየዐቢ ማዕርገ ሢመተ ክህነት እንቲአነ።
እኛ ለደረስንበት ለዚህ ለማዕርገ ቅስና አብቃው አድርሰው ይበል። ቅስናውን ለዲቁናው ካዕበ አለው።
ወረስዮ ምሉአ ጸጋ ወጽድቀ ወሞገሰ።
ረስዮ ምሉአ ጸጋ ወጽድቅ ወሞገስ ከመ እስጢፋኖስ ዘርእየ ህልውና ሥላሴ፣ ባሕርየ ሥላሴን እንዳየ እንደ እስጢፋኖስ ጸጋን ርእይን ባለሟልነትን የተመላ አድርገው።
ከመ እስጢፋኖስ ዘርእየ ህልውና ሥላሴ ዘበላዕሉ አንከረ ወተፋጸየ በርደተ መንፈስ ቅዱስ።
አንድም ባሕርየ ሥላሴን አካለ ሥላሴን ያየ እስጢፋኖስ አለ እንዳደነቀ ይላል። አንድም ከመ እስጢፋኖስ ረስዮ ምሉአ ጸጋ፣ ባሕርየ አካለ ሥላሴን ያየ እስጢፋኖስ ርእይን ጸጋን ባለሟልነትን የተመላ እስጢፋኖስ አለ እንዳደነቀ። ወተፋጸየ ጨርሰው።
ወተፋጸየ በርደተ መንፈስ ቅዱስ።
አንከረ ወተፋጸየ በርደተ መንፈስ ቅዱስ፣ መንፈስ ቅዱስ ቢያድርበት እንዳደነቀ እንደ እስጢፋኖስ ጸጋን የተመላ አድርገው አለ። ቅዱስ እስጢፋኖስ በኢየሩሳሌም ጌታን ወረደ ተወለደ ብሎ ሲያስተምር መንፈስ ቅዱስ ቢያድርበት አካል ከሕልውና ተገልጾለት ወልድ ይነብር በየማነ አቡሁ ወኢየሱስ ይነብር በየማነ አቡሁ ዕሪና ተቀምጦ አየሁ ብሎ ተናግሯልና ከመ እስጢፋኖስ ዘርእየ ህልውና ሥላሴ አንከረ ወተፋጽየ በዕርገተ መንፈስ ቅዱስ አለ ይላል።
ይሕ።
ይበሉ ሕዝብ።
አሜን።
አንድ ወገን።
ይካ።
ይበል ካህን።
ወለእሉ ሕዝብከ እለ ተጋብኡ ውስተ ቤተ ክርስቲያንከ ቅድስት ምስለ ካህናት ወዲያቆናት።
ክብርት በምትሆን በዚች ቤተ ክርስቲያን የተሰበሰቡ ወገኖችህ ምዕመናንን ምስለ ካህናት ወዲያቆናት፣ ከዲያቆናት ከቀሳውስት ጋር የተሰበሰቡ ምዕመናንን።
ዐቢይ ወንኡስ።
ታላቁንም ታናሹንም አለ። የዕድሜ የማዕረግ ለካህናት ለዲያቆናት ቢቀጥሉ የዕድሜ የማዕረግ፣ ለአሕዛብ አለ ቢቀጥሉ የሃይማኖት የልጅነት ነው።
አድሉ ለነሢአ ምስጢርከ ቅዱስ።
ክቡር ቅዱስ ሥጋህን ክቡር ደምህን ለመቀበል አብቃ፣ አብቃቸው ይበል።
መሐር።
ይቅር በል።
ወኢትስኪ።
አትፍረድ።
ይሕ።
ይበሉ ሕዝብ።
አሜን።
አንድ ወገን።
እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ።
አቤቱ ማረን፣ አቤቱ ራራልን፣ አቤቱ ይቅር በለን ይበሉ።
ይካ።
ይበል ካህን።
እግዚኦ መሐረነ ክርስቶስ።
ሰለስተ ጊዜ። ካህኑም ሦስት ጊዜ አቤቱ ይቅር በለን፣ አቤቱ ይቅር በለን፣ አቤቱ ይቅር በለን ይበል።
ይሕ።
ይበሉ ሕዝብ።
ከማሁ።
እነሱም እንደሱ ሦስት ጊዜ እግዚኦ መሐረነ ክርስቶስ ይበሉ።
ይዲ።
ይበል ዲያቆን።
በኵሉ ልብ ናስተብቍዖ ለእግዚአብሔር አምላክነ ኅብረተ መንፈስ ቅዱስ።
በፍጹም ልቡናችን ፈጣሪያችን እግዚአብሔርን እንለምነው ይበል። ኅብረተ መንፈስ ቅዱስ።
ኅብረተ መንፈስ ቅዱስ ከመ ይጸግወነ።
ኅብረተ መንፈስ ቅዱስ ሠናየ ከመ ይጸግወነ ይላል። በመንፈስ ቅዱስ አንድ መሆንን ይሰጠን ዘንድ እግዚአብሔርን እንለምነው። አንድነት ከእሱ ጋር፣ አንድም እርስ በርሳችን።
ይሕ።
ይበሉ ሕዝብ።
በከመ ሀሎ ህልወ ወይሄሉ ለትውልደ ትውልድ።
በከመ ሀሎ ቅድመ ዓለም የነበረ፣ ወይሄሉ ዓለምን ወይሄሉ አለ ዛሬም ያለ።
ለትውልደ ትውልድ።
ህልወ ዓለምን አሳልፎ ለዘላለሙ የሚኖር። አንድም በከመ ሀሎ እና ህልወ አንድ ወገን። ቅድመ ዓለም የነበረ ህልወ ለትውልደ ትውልድ ለዘላለሙ ጸንቶ የሚኖር እሱ ነው ይበሉ።
ይካ።
ይበል ካህን።
ደሚረከ ተሀቦሙ ለኵሎሙ ለእለ ይነሥኡ እምኔሁ።
ሥጋውን ደሙን አለ ለሚቀበሉ ደሚረከ ተሀቦሙ፣ ሥጋውን ከደሙ፣ ሥጋውን ከደሙ፣ ደሙን ከሥጋው፣ አንድም ሥጋህን ከደምህ፣ ደምህን ከሥጋ ጋራ ሀቦሙ ሲል ነው። አንድ አድርገህ ስጣቸው ይበል። ወእምዝ ይጽማዕ በአጽባዕቱ ይላል፣ ደመ ወይጥም ይላል። ጣቱን ከደሙ አለ ነክሮ ያማትብበት በዚያ አለ ያማትበው፣ ከላይ ወደ ታች፣ ከታች ወደ ላይ፣ ከቀኝ ወደ ግራ ያማትበው አለ። ያማትበው ከቀኝ ወደ ግራ፣ ከቀኝ ወደ ግራ፣ ግራ ወደ ቀኝ ያማትበው አለ። በዕለተ ዓርብ ጌታ ከሊቶስጥራ ወደ ቀራንዮ፣ ከቀራንዮ ወደ ሊቶስጥራ አለ ሲመላለስ ውሏል እና እንዲህ አለ ይላል። ወይነክንኮ ለጽዋዕ በእዴሁ ዘየማን ይላል። ጽዋውን በቀኝ እጁ ይዞ ከንፈሩን ይዞ ይወዝውዘው፣ ይወዝውዘው። አንድ ሐራዊ አለን ሞተ ብሎ በጦር ቢወጋው ከግራ ወደ ቀኝ ተናውጧል እና አንድም በአጽባዕቱ ይጽማዕ አለ። በለ አይሁድ በቀኖት ያፈሰሱት ደሙን ቅዱሳን ሐዋርያት በዕለተ ዓርብ በዓለሙ በአውራ ጣታቸው አለ ነክረው በዓለሙ ረጭተውታልና እዚያ ምሳሌ ነው። እኛንስ አይደፍሩም ብሎ በጽዋ ብርሃን ተቀብለው በብርሃን መነሳንስ በዓለሙ ረጭተውታል። ዛሬ አብያተ ክርስቲያናት የሚታነጹ ሁሉ እሱ ባወቀ ደሙ ከነጠበበት ላይ ነውና ይጽማዕ አጽባዕቱ አለ ይላል።
ይኩኖሙ ለሕይወት ዘለዓለም።
የዘላለም ድነት ሊሆናቸው።
ይካ።
ይበል ካህን።
ሀበነ ንኅበር በዘዚአከ መንፈስ ቅዱስ።
አቤቱ በአንተ ሕልውና ባለ በመንፈስ ቅዱስ አንድ እንሆን ዘንድ አንድ መሆንን ስጠን ይበሉ። ወፈውሰነ በዝንቱ ጵርስፎራ። በሥጋው በደሙም ይላል። ከደዌ ነፍስ አድነን።
ከመ ብከ ንሕየው።
በአንተ አምነን ጸንተን እንኖር ዘንድ ቦቱ ቢል በሥጋው በደሙ ይላል። ከመከራ ድነን እንኖር ዘንድ ሀበነ ንበር ነው።
ይህ
እድ ከማሁ።
ከማሁ ይካ።
ይበል ካህን።
ቡሩክ ስሙ ለእግዚአብሔር።
ወፈውሰነ በዝንቱ ፕርስፎራ፣ በዚህ አለ በሥጋው በደሙ ፈውሰን ይበል። ከመ ብከ ንሕየው ዘለኵሉ ዓለም ለዘላለሙ ብከ በአንተ አንድም ቦቱ በሥጋው በደሙ ይላል። ሕይወተ ነፍስ ሕይወተ ሥጋ አግኝተን እንኖር ዘንድ ሀበነ ነው። ቡሩክ ስሙ ለእግዚአብሔር። እግዚአብሔር አብ አለ ስሙ ቡሩክ ነው። ቡሩክ አብርሃም ያመሰግነው ነበርና።
ወቡሩክ ወልድ ዋሕድ ወቡሩክ ዘይመጽእ በስመ እግዚአብሔር።
በስመ እግዚአብሔር ይላል። ወቡሩክ ዘይመጽእ በስመ እግዚአብሔር። አቡየ ፈነወኒ ወአነ ተፈኖኩ ብሎ የሚመጣ ጌታም ቡሩክ ክቡር ነው። አንድም በስመ እግዚአብሔር አለ፣ እግዚአብሔር ነኝ ብሎ በእግዚአብሔር ስም የሚመጣ፣ አንድም በስመ እግዚአብሔር ይላል። አብ ዝንቱ ውእቱ ወልድየ ዘአፈቅር ብሎ መስክሮለት የሚመጣ እሱ ቡሩክ ነው። ይትባረክ።
ወይትባረክ ስመ ስብሐቲሁ።
ቅዱስ ይላል።
ቅዱስ።
መንፈስ ቅዱስም ቡሩክ ምስጉን ነው ይላል። ለይኩን ለይኩን ይሁን ይሁን ይጽና ይደረግ ቡሩከ ለይኩን ይደረግ ይላል። ቡሩክ ስሙ ለእግዚአብሔር ብሎ ነበርና ለይኩን፣ ወቡሩክ ዘይመጽእ በስመ እግዚአብሔር ብሎ ነበርና ሁለተኛ ለይኩን አለ። ወይትባረክ ስመ ስብሐቲሁ ብሎ ነበርና ቡሩከ ለይኩን አለ ይላል።
ይህ ከማሁ ይካ።
ይበሉ። ይበል ካህን።
ፈኑ ጸጋ መንፈስ ቅዱስ ላዕሌነ።
አቤቱ በሥጋው በደሙ ምክንያት መንፈስ ቅዱስን በእኛ ላይ አሳድርብን፣ አንድም ሀብተ መንፈስ ቅዱስን ስጠን ይበሉ።
ይህ ከማሁ ይዲ።
ይበሉ። ከማሁ እንደሱ ሕዝቡም ተሰጥኦውን አብረው ይቀበሉ ነው።
ይዲ።
ይበል ዲያቆን።
ተንሥኡ ለጸሎት።
ዲያቆኑ ተንሥኡ ለጸሎት፣ ለጸሎት ተነሱ ይበል።
ይህ እግዚኦ ተሣሃለነ።
ይበሉ ሕዝብ። እግዚኦ ተሣሃለነ፣ አቤቱ ይቅር በለን ይበሉ።
ይካ።
ይበል ካህን።
ሰላም ለኵልክሙ።
ሰላም ለኵልክሙ ይላል። ለሁላችሁ ፍቅር አንድነት ይደረግላችሁ ይበላቸው።
ይህ ምስለ መንፈስከ።
ይበሉ ሕዝብ። ሕዝቡም ምስለ መንፈስከ እንደ ቃልህ ይሁንልን ይደረግልን ይበሉ ነው። ተንሥኡ ለጸሎትን ማን ተናግሮታል ቢሉ የተናገረው አልታወቀም። አንድም ታውቋል። አዳም ተናግሮታል። አዳም በሐሙስ ዕለት ወመንፈቃ ለዕለት ትወልድ እምወለተ ወለትከ ወእድኅክ ውስተ መረብከ ወእከውን ሕፃነ በእንቲአከ ወእትቤዘወከ በመስቀልየ ወበሞትየ ያለውን ተስፋ ይዞ በሲኦል 5500 ዘመን ኑሯል። በዕለተ ዓርብ ጌታ እንደተሰቀለ በመንፈስ ቅዱስ ተገልጾለት የተቆጠረው ሱባኤ ደረሰ፣ የተነገረው ትንቢት ተስፋ ቀረን እያለ ሲያወጣ ሲያወርድ ጌታ እንደተሰቀለ ተገልጾለት ነፍሳትን ተንሥኡ ለጸሎት፣ በሲኦል ያሉ ነፍሳትን ተንሥኡ ለጸሎት፣ ለጸሎት ተነሱ አላቸው። እነሱም እግዚኦ ተሣሃለነ፣ አቤቱ ይቅር በለን አሉ። ከዚያ አያይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ነፍሱን ከቅድስት ሥጋው ለይቶ ይላል በአካለ ነፍስ ወደ ሲኦል ወርዶ ሰላም ለኵልክሙ፣ ሰላም ለእናንተ ይሁን፣ መከራው ቀረላችሁ፣ ተሰቅዬ አዳንኳችሁ ሲል ሰላም ለእናንተ ይሁን ብሏቸዋል። ምስለ መንፈስከ ነፍሳትም እንደ ቃልህ ይሁንልህ ብለው አመስግነዋል። በዚህ ጊዜ የማነ እዴየ መጠውክዎሙ ወኮነቶሙ ጥምቀተ እንዲል ቀኝ እጁን ቢያሳያቸው ጥምቀት ሆኗቸው፣ ቀኝ እጁን ቢያሳያቸው ጥምቀት ሆኗቸው ከሲኦል አለ ወጥተው ገነት ገብተዋል እና የተናገረው አዳም ነው ይላል። ተንሥኡ ለጸሎትን።
ይካ።
ይበል ካህን።
ጸሎተ ፈትቶ።
ጸሎተ ፈትቶ በመፈተት ጊዜ ሲፈትት እየፈተተ የሚጸልየው ጸሎት ይህ ነው። አንድም ይህን ይጸልይ ይላል። ወአመ ረፈቀ ውስተ ቤተ አልዓዛር ዐርኩ እምዘ አምጽኡ ሎቱ ለድራር ይላል።
በወዳጁ ባላዛር ቤት ለግብር አለ ለማዕድ ተቀምጦ ሳለ ለበረከት ካመጡለት ከህብስቱ ከፍሎ ከወይኑ ከፍሎ አንስቶ ይላል ዝውቱ ደምየ ዝውቱ ሥጋየ ዝውቱ ደምየ ብሎ አክብሮ ለውጦ ትኩስ ሥጋ ትኩስ ደም አድርጎ ለቅዱሳን ሐዋርያት ሥጋውን ደሙን አቀብሏቸዋል። ይህን ከላይ ወደ ታች እየፈተተው ይወርዳል። ከግራ ወደ ቀኝ፣ ከቀኝ ወደ ግራ ይፈትተዋል። ከታች ወደ ላይ እየፈተተው ይወጣል። ዙሪያውን ይፈትተዋል። ከታች ወደ ላይ እየፈተተው ይወጣል። ከላይ ወደ ታች የፈተተ መውረዱ የርደቱ፣ ከቀኝ ወደ ግራ ከግራ ወደ ቀኝ መፈተቱ ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እያለ የማደጉ ምሳሌ፣ ዙሪያውን ይፈትተዋል። 3 ዓመት ከ3 ወር ወንጌልን ዙሮ ለማስተማሩ ምሳሌ፣ ከታች ወደ ላይ እየፈተተ ይወጣል። የትንሣኤው የዕርገቱ ምሳሌ ነው፣ ምሳሌ ነው። አንድም ይህን ይላል ከሁለት ያነቀዋል። ታቹን ዘባኑን አይለየውም። ከሁለት ማንቃቱ የትስብእትና የመለኮት ታቹን አለመለየቱ የተዋሕዶ ምሳሌ። አንድም ከሁለት ያነቀዋል። ከሁለት ማንቃቱ የነፍስና የሥጋ ምሳሌ፣ አለመለየቱ መለኮት በዕለተ ዓርብ ከሥጋም ከነፍስም አልተለየምና የዚያ ምሳሌ። አንድም ከሶስት ያነቀዋል። ከሶስት ማንቃቱ የሶስትነት ታቹን ዘባኑን አይለየውም አለመለየቱ የአንድነት ምሳሌ ነው። ይህ የመጀመሪያ ጸሎት ነው። አንድም የላዩን መስቀል ከታች የታቹን መስቀል ከላይ፣ የቀኙን መስቀል ወደ ግራ የግራውን መስቀል ወደ ቀኝ ያደርገዋል አለ ያስተላልፈዋል ምሳሌ ነው። የላይኛውን ወደ ታች የቀኙን ወደ ግራ ማድረጉ ዲያብሎስ ከልዕልናው ለመውረዱ፣ የታቹን ወደ ላይ የግራውን ወደ ቀኝ ማድረጉ በዲያብሎስ ቦታ አዳም ለመግባቱ ምሳሌ ነው። አንድም የላዩን ወደ ታች የቀኙን ወደ ግራ ማድረጉ አዳም በኃጢአት ለመሰነካከሉ ምሳሌ ነው። የታቹን ወደ ላይ የግራውን ወደ ቀኝ ማድረጉ አዳም በንስሐ ተመልሶ ገነት ገብቷልና ለመግባቱ ምሳሌ ነው። አንድም የላዩን ከታች ማድረጉ የመለኮትን ሰው መሆን፣ የታቹን ወደ ላይ ማድረጉ የሰውን አምላክ መሆን፣ የቀኙን ከግራ ማድረጉ ኃያል መለኮት ደካማ ሥጋን ለመዋሃዱ፣ የግራውን ወደ ቀኝ ማድረጉ ደካማ ሥጋ ኃያል መለኮትን ለመዋሃዱ ምሳሌ ነው። አንድም ማውጣት ወደ ላይ ማውጣት የትንሣኤው የዕርገቱ ምሳሌ፣ ማውረድ የርደቱ አለ ምሳሌ ነው። አንድም የቀኙን አለ ነው። በየቦታው ያስተላልፈዋል፣ ይመልሰዋል፣ በየቦታው ይመልሰዋል። ጌታ ከትንሣኤ ከዕርገት በኋላ አንድ ወገን ሆኖ በአምላካዊነት ግብር ጸንቶ ለመኖሩ ምሳሌ፣ ኀደገ በንዴተ ህላዌ ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል የቀኙን ወደ ግራ ማድረጉ አለ ዳግም ምጽአቱን ያጠይቃል። የግራውን ወደ ቀኝ ማድረጉ ነቢር በየማንን ያስረዳል። አንድም የላዩን ከታች ማድረጉ ጸሐፍት ፈሪሳውያን ለመዋረዳቸው፣ የታቹን ወደ ከላይ ማድረጉ ልዕልና ሐዋርያት፣ የግራውን የቀኙን ወደ ግራ ማድረጉ በጸሐፍት ፈሪሳውያን ቦታ ሐዋርያት ለመግባታቸው፣ አንድም የላዩን ከታች ማድረጉ አይሁድ ከተስፋው ለመውጣታቸው፣ የላዩን የታቹን ከላይ ማድረጉ የግራውን ወደ ቀኝ ማድረጉ በአይሁድ ተስፋ አሕዛብ ለመግባታቸው ምሳሌ ነው። እንከሰ ምኵርና ለነ ወአኮ ለአይሁድ እንዲል ጸሎተ ፈትቶ ሶስት ወገን ነው። መጀመሪያ ይፈትተዋል፣ ሁለተኛ ያስተላልፈዋል፣ ሶስተኛ በየቦታው ይመልሰዋል አለ። በየቦታው ይመልሰዋል። ባይመልአ ይላል አይቴ ብሔራ ለጥበብን ያገባል ይላል።
ይካ።
ይበል ካህን።
እግዚአብሔር ገባሬ ኵሉ።
እግዚአብሔር ገባሬ ኵሉ ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተከበራችሁ የተወደዳችሁ የክርስቶስ ቤተሰቦች በውስጥም በውጭም ሆናችሁ በጸሎተ ቅዳሴውን የሰማችሁ፣ በመጀመሪያ ቅዱስ ኤፍሬም እመቤታችን ያመሰገነበትን የውዳሴ ማርያም ትርጓሜ፣ ሁለተኛ አባ ሕርያቆስ እመቤታችን ያመሰገነበትን ቅዳሴ ማርያምን ሰምታችኋል፣ ሰምተናልና የሰማነውን በልቡናችን ይጻፍልን፣ በበረከቱ ይባርከን፣ በኃይለ መስቀሉ ይጠብቀን። ዛሬ እንደሚታወቀው ሁሉ በወር በወር 10 ቀን በ10 ቀን በዓለ መስቀሉ ይከበራል። ከዚህ ቦታ ሰዓታቱ ይቆማል፣ ማሕሌት ይቆማል፣ ቅዳሴ ይቀደሳል። ዛሬ ደግሞ ከጾመ ፍልሰታ ጋራ አብሮ ስለሆነ ተጨማሪ አገልግሎት የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ተካሂዷል። ከሩቅም ከቅርብም መጥታችሁ በዓሉን ያከበራችሁ ክርስቲያኖች እንደምን አደራችሁ? እንኳን ለበዓለ መስቀሉ አደረሰን አደረሳችሁ። አሜን። እንግዲህ የመስቀልን በዓል ስናከብር ቅድም በትርጓሜው ሰምተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ 13 ሕማማተ መስቀል እንደተቀበለ ሰምተናል። ተዘርዝረዋል። ራሱን በዘንግ መመታቱን ኩራተ ርእስ ይባላል፣ ተኰርዖተ ርእስ ይባላል። ሁለተኛው አክሊለ ሦክ ይባላል። አይሁድ በራሱ ላይ ጎንጉነው የደፉበት ያቀዳጁት የእሾህ አክሊል ነው። የእሾህ አክሊል ነው። ሶስተኛው ተጸፍዖ መልታሕት ፊቱን በጥፊ መመታቱ ነው። አራተኛው ወሪቀ ምራቅ ይባላል። አይሁድ ምራቃቸውን ተፍተውበታል። የተቀበለው ግፍ መከራ ለእኛ ስለሆነ ከእኛ ከሰዎች ያለውን ነገር ሁሉ ተቀብሏል ለማዳን። ይህ ሁሉ መድኃኒት ነው። ከፊቱ ላይ ምራቅ ስለተተፋበት የአዳምን መከራ ለማራቅ ነው። ይህ ሁሉ በአዳም ይደረግበት ነበር። አጋንንት በሲኦል አዳምን ራሱን በዘንግ በረቂቅ የእሳት ዱላ ይመቱት ነበር። ያንን የአዳምን መደብደብ ለማስወገድ ነው ራሱን በዘንግ የተመታ። ዝም ብሎ አይደለም፣ በውስጥ ምስጢር አለው። የእሾህ አክሊልም ሲደፉበት ዝም ብሎ አይደለም። አዳምን የእሳት አክሊል በራሱ ላይ ደፍተው ያሰቃዩት ነበር አጋንንት እና ያንን ለማራቅ ለማስወገድ ምራቃቸውንም ሲተፉበት ለካሳ ነው። አዳምን ያሰቃዩት ነበር አጋንንት። ምራቀ ምክራቸውን ይተፉበት ነበር ይላል። ምራቀ ምክራቸውን አይሁድ ምራቃቸውን ተፍተውበታል። አጋንንት ደግሞ አዳምን ይመክሩበት ነበረ። ምክሩን ነው እንደ ምራቅ የሚቆጥረው። እንግደለው፣ እናሰቃየው፣ ያው በነፍስ ነው፣ ሞት የለም።
እናንሰው፣ እንጣለው፣ እንወርውረው እያሉ ያሰቃዩት ነበረ። በሲኦል ብዙ ፍዳ ተቀብለዋል። በመንጸፈ ደይን መውደቃቸውን፣ በእግረ አጋንንት መጠቅጠቃቸውን ይላል። መንጸፈ ደይን ማለት በሲኦል እንደ ምንጣፍ ተረግጠው ነበር። እንደ ምንጣፍ ጠቀጥቋቸው ነበረ። መንጸፈ ደይን በችግር ቦታ አዳምና ሔዋን ወይም ነፍሳት እንደ ምንጣፍ ሁነው ነበር። የአጋንንት ምንጣፍ ሆነው ነበር። መረጋገጫ ሆነው ነበር። በእግረ አጋንንት ይጠቀጠቁ ነበረ። ያንን ለማራቅ ነው አይሁድ በእግራቸው ሲረግጡት፣ ምራቃቸውን ሲተፉበት፣ ታግሶ የተቀበለ በአዳምና በሔዋን ያለውን መከራ ችግር ለማራቅ እሱ መከራውን ተቀብሏል። አምስተኛው ወሪቀ ሰቲያ ሞት ነው። መራራ ሐሞትን